ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጳጉሜ 5 ቀን 2014 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም ዳግም ባገረሸው የሰሜን ኢትዮጵያ ጦርነት መባባስ ምክንያት የሰብአዊ እርዳታ አቅርቦት መቋረጡ ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ የሆነው ኦቻ ወደ ትግራይ የሚሄድ የሰብአዊ አቅርቦትን በተመለከተ ትላንት ማምሻውን መግለጫ አውጥቷል። ይዘንላችኋል። ዓለም ባንክ በኢትዮጵያ ያለውን ግጭት አስመልክቶ መግለጫ አውጥቷል። ባንኩ በመግለጫው ያነሳቸውን ዋና ዋና ሀሳቦች እናስዳስሳችኋለን። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ የተጠረጠሩት የቀድሞ የአዲስ አበባ ከተማ ቢሮ ኃላፊ ትላንት ፍርድ ቤት ቀርበዋል። ፍርድ ቤቱ በተጠርጣሪው ላይ ውሳኔ አስተላልፏል። ሙሉ የችሎቱን ዘገባ እናስቃኛችኋለን። በደቡብ ሱዳን በላይኛው የናይል ግዛት የተቀሰቀሰው ጦርነት እንደቀጠለ ተሰምቷል። ተመድ በጦርነቱ ዙሪያ ያለው ነገር አለ፣ እናሰማችኋለን። እንዲሁም አሜሪካ በኢትዮጵያ ላይ ያወጀችው የአስቸኳይ ጊዜ ሕግ መራዘሙን አስታውቃለች። ተመልካቾቻችን እነዚህን መረጃዎች በዝርዝር ይዘናል። አብራችሁን ቆዩ። ወደ ትግራይ ይጓዙ የነበሩ የሰብአዊ እርዳታ አቅርቦቶች መቋረጣቸውን ኦቻ ገለጸ። በህወሓትና በመንግስት መካከል በድጋሚ ያገረሸው ጦርነት ወደ ትግራይ ክልል ይላክ የነበረው ሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ ኦቻ አስታውቋል። ባለፉት ወራት በሁለቱ ወገኖች የተኩስ አቁም እርምጃ ተግባራዊ መደረጉ እርዳታ የጫኑ ተሽከርካሪዎች በአጀብ ወደ መቀሌ ይጓዙ እንደነበር ድርጅቱ አስታውቋል። ሆኖም ነሐሴ 18 ቀን 2014 ዓመተ ምህረት ዳግም የተጀመረው ጦርነት ለችግሩ የተጋለጡትን ሰዎች ህይወትና ንብረት እያወደመ ህይወት አድን በሆነው የሰብአዊ እርዳታ አቅርቦት ላይም ጫና እያሳደረ መሆኑን አመልክቷል። በጦርነቱ ከመደናቀፉ በፊት የሰብአዊ እርዳታ ወደ ትግራይ የገባው ነሐሴ 17 ቀን እንደሆነና በዚህ ዕለትም 157 ከባድ ተሽከርካሪዎች ሰብአዊና ለስራ የሚያስፈልጉ አቅርቦቶችን እንደጫኑም ኦቻ ትላንት ማምሻውን ባወጣው መግለጫ አስታውቋል። እንደ ድርጅቱ ገለጻ ወደ ትግራይ በየብስ የሚጓጓዘው ብቻ ሳይሆን በሳምንት ሁለት ጊዜ ወደ መቀሌ ይደረግ የነበረው የእርዳታ አቅርቦት በረራም ከነሐሴ 20 ቀን 2014 ጀምሮ መቋረጡን ገልጿል። ይህ በእንዲህ እንዳለ የመንግስታቱ ድርጅት የሰብአዊ እርዳታዎች አስተባባሪ ድርቅ በጎዳቸው የኢትዮጵያ አካባቢዎች 17 ሚሊዮን የሚሆን ህዝብ ለመርዳት ማቀዱን፣ ለዚህም 1.66 ቢሊዮን የአሜሪካን ዶላር እንደሚያስፈልግ አስታውቋል። የተጠቀሰው በጀት እስከ መጪው ጥር ወር 2015 ዓመተ ምህረት መባቻ ቀናት ድረስ ስራ ላይ የሚውል መሆኑንም ገልጿል። እስካሁንም 85 የሰብአዊ እርዳታ አቅርቦቱ ተባባሪዎች ለዚህ ምላሽ እየሰጡ መሆኑንና ከ8 ሚሊዮን ህዝብ በላይ እርዳታ እያገኘ መሆኑንም ዘርዝሯል። ዓለም ባንክ በኢትዮጵያ ያለው ግጭት እንዳሳሰበው ትላንት ባወጣው መግለጫ ስጋቱን ገለጸ። በአገሪቱ ያሉት ግጭቶችና በአንዳንድ አካባቢዎች የተከሰተው አስከፊ ድርቅ አገሪቱ ለዓመታት በምጣኔ ሀብትና ማህበራዊ መስኮች ያስመዘገበቻቸውን አበረታች ውጤቶች አደጋ ላይ የሚጥል እንደሆነ ባንኩ ባወጣው መግለጫ አስታውቋል። የዓለም ባንክ ግሩፕ የኢትዮጵያ ሕዝብ የበለጠ የመቋቋም አቅምን ለመደገፍና በግጭት ሁኔታዎች ውስጥ ድጋፉን ለመቀጠል ካለው ስትራቴጂ ጋር በሚስማማ መልኩ ከኢትዮጵያ ጋር ያለው አጋርነት አጠናክሮ እንደሚቀጥል ቁርጠኝነቱን አረጋግጧል። በዚህም መሰረት የዓለም ባንክ ቡድኑ ኢትዮጵያ በመላ ሀገሪቱ የዜጎቿን መሰረታዊ አገልግሎቶች ማለትም የትምህርት፣ የምግብ ዋስትና፣ የጤና፣ የንጹህ መጠጥ ውሃ፣ የሴቶች አቅም ማጎልበት፣ የማህበራዊና የአካባቢ ጥበቃን ለማሟላት በምታደርገው ጥረት ላይ ድጋፍ እያደረገ መሆኑን አስታውቋል። የዓለም ባንክ ግሩፕ ልማት ላይ ያተኮረ ድርጅት እንደመሆኑ መጠን በአባል ሀገራቱ የውስጥ አስተዳደር ጉዳዮች ላይ የመሳተፍ ስልጣን ባይኖረውም የልማት ተራድኦ ቡድን አባል እንደመሆኑ መጠን ደግሞ የሁሉንም ኢትዮጵያውያን መብትና ጥቅም ለማስጠበቅ ከሚመለከታቸው አካላት ጋር መወያየቱን እንደሚቀጥል ባወጣው መግለጫ ገልጿል። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በተጠረጠሩት የቀድሞ ኃላፊ ላይ ክስ ለመመስረት ቀጠሮ ተሰጠ። በስልጣን አላግባብ በመገልገል ከባድ የሙስና ወንጀል በተጠረጠሩት በቀድሞ የአዲስ አበባ ከተማ አስተዳደር ቢሮ ኃላፊ ላይ ክስ የመመስረቻ ጊዜውን የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ነው። ትላንት አርብ ጳጉሜ 4 ቀን 2014 ዓ.ም ከሰዓት በነበረው የችሎት ውሎ ፖሊስ ምርመራውን አጠናቆ መዝገቡን ለአቃቢ ሕግ መላኩን ገልጿል። ይህን ተከትሎ ዶክተር ሙሉቀን ጠበቆች ምርመራው የተጠናቀቀ ስለሆነ የጊዜ ቀጠሮ መዝገቡ እንዲዘጋልን ሲሉ ለችሎቱ አመልክተዋል። ከተጠርጣሪው ጠበቆች አንዱ የሆኑት አቶ ሞላልኝ መለሰ ደንበኛ የተጠረጠሩበት ወንጀል ዋስትና የማያስከለክል በመሆኑ የዋስትና መብታቸው እንዲጠበቅላቸው ሲሉ ለፍርድ ቤቱ ጥያቄ አቅርበዋል። የተጠርጣሪውን ጠበቃ የዋስትና ጥያቄ በተመለከተ አቃቢ ሕግ መልስ ይስጥበት ሲል ፖሊስ ለችሎቱ መልሷል። ሆኖም ይህ የፖሊስ ምላሽ ከጠበቆች ተቃውሞ ገጥሞታል። የዶክተር ሙሉቀን ሁለተኛ ጠበቃ አቶ አዲያም ሰገድ አጥናፉ በዚህ መዝገብ ክርክር ላይ አቃቢ ሕግ ከመነሻውም አልነበረም፣ አስተያየት ሊሰጥበት አይገባም ሲሉ መከራከሪያቸውን አስመዝግበዋል። በትላንቱ የችሎት ክርክር ላይ ዘግይቶ የተገኘው አቃቢ ሕግ የፖሊስ የምርመራ መዝገብ እንደደረሰው በመግለጽ የክስ መመስረቻ 15 ቀናት እንዲሰጠው ጠይቋል። ይህን የአቃቢ ሕግን ጥያቄ ተከትሎ የተጠርጣሪው ጠበቆች የተለያዩ መከራከሪያ ሀሳቦችን በማቅረብ የዋስትና መብታቸው ተጠብቆ ከእስር እንዲለቀቁ አመልክተዋል። የአዲስ አበባ የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን በዋስ ቢወጡ ግዴታቸውን አክብረው ችሎት ፊት እንደሚቀርቡ በማንሳት የዋስትና መብታቸው እንዲከበር ጠይቀዋል። ዶክተር ሙሉቀን ከስራ በታገዱበትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት በተነሳበት ዕለት መካከል የነበረውን ቀን በማስታወስ መሸሽ ቢፈልጉ በዚያን ቀን ሊሸሹ ይችሉ እንደነበር አስረድተው ዋስትና ቢሰጠኝም የትም ሀገር አልሄድም ሲሉ ለችሎቱ ገልጸዋል። ለተጠርጣሪ ጠበቆች አስተያየት ምላሽ የሰጠው አቃቢ ሕግ በተጠርጣሪውና በጠበቆቻቸው የተነሳውን የዋስትና ጥያቄ ተቃውሟል። አቃቢ ሕግ ለመቃወሚያ ያነሳቸው ምክንያቶች ዶክተር ሙሉቀን በከባድ የሙስና ወንጀል መጠርጠራቸውንና ጥፋተኛ ከተባሉ ከ10 ዓመት በላይ እስር ሊፈረድባቸው ይችላል የሚሉትን ነው። የግራ ቀኙን ክርክር ያደመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት አቃቢ ሕግ ከጠየቀው የ15 ቀናት የክስ መመስረቻ ጊዜ ግማሹን በመቀነስ 7 ቀናትን ፈቅዷል። በደቡብ ሱዳን የላይኛው የናይል ግዛት የተቀሰቀሰው ጦርነት በአስቸኳይ እንዲቆም ተመድ ጠየቀ። በደቡብ ሱዳን በላይኛው ናይል ግዛት ዳግም የተቀሰቀሰው ጦርነት በሀገሪቱ ተጨማሪ ቀውስ እንዳያስከትል ሲሉ የተባበሩት መንግስታት ድርጅት የደቡብ ሱዳን የሰብአዊ እርዳታ አስተባባሪ ጠይቀዋል። የመንግስታቱ ድርጅት የደቡብ ሱዳን የሰብአዊ ጉዳዮች ተጠሪ እንደተናገሩት በላይኛው የናይል ግዛት በተቀናቃኝ ወገኖች መካከል የተቀሰቀሰው ጦርነት በአስቸኳይ እንዲቆም ሲሉ ጥሪ አቅርበዋል። በቶንጋ ከተማና በአጎራባች ፓኒጋንክ ቀበሌዎች አካባቢ በታጠቁ ኃይሎች መካከል በተቀሰቀሰው ከባድ ጦርነት በሺዎች ለሚቆጠሩ ዜጎች ሞትና መፈናቀል ምክንያት መሆኑንም ተናግረዋል። በደቡብ ሱዳን የተባበሩት መንግስታት ተልዕኮ በበኩሉ ባለፉት ቀናት በአካባቢው ላይ በተቀሰቀሰው ግጭት ወደ 15,000 ሰዎች አካባቢውን ጥለው ተሰደዋል። በደቡብ ሱዳን አዲስ ተጨማሪ ሰብአዊ ቀውስ እንዳይከተል ሲልም አስጠንቅቋል። አሜሪካ በመንግስትና ህወሓት መካከል የሚካሄደው ጦርነት ብሔራዊ ጥቅሟን እንደሚነካባት ገለጸች። የአሜሪካው ፕሬዝዳንት ጆ ባይደን ከአንድ ዓመት በፊት ለኢትዮጵያ ያወጡት የአስቸኳይ ጊዜ ህግ ከቀነ ገደቡ መስከረም 7 በኋላ እንዲቀጥል አዘዋል። ባይደን የአስቸኳይ ጊዜ ህጉ እንዲቀጥል ያዘዙት በሰሜን ኢትዮጵያው ጦርነት የሚፈጸሙ የሰብአዊ መብት ጥሰቶችና ያልተገደበ የሰብአዊ እርዳታ አቅርቦት መስተጓጎሉ መቀጠሉ በአሜሪካ ብሔራዊ ጥቅሞችና በውጭ ፖሊሲዋ ላይ አደጋ መደቀኑን በመግለጽ ነው። ህጉ በሰሜን ኢትዮጵያ የእርዳታ አቅርቦትን በሚያደናቅፉ፣ በንጹሃን ላይ ጥቃት በሚፈጽሙ፣ በሰሜን ኢትዮጵያ በሚንቀሳቀሱ የውጭ ኃይሎችና ለጦርነቱ ተኩስ አቁም እንዳይደርስ እንቅፋት በሚሆኑ የውጭ አካላት ላይ አሜሪካ ማዕቀብ እንድትጥል የሚያዝ ነው። ተመልካቾቻችን፣ የሮሃ ቲቪ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።